የግብርና መካናይዜሽን በግብርናው ዘርፍ የላቀ ውጤት ለማስመዝገብ የማይተካ ሚና እንዳለው ተገለጸ። የማዕከላዊ ኢትዮጵያ ክልል ግብርና ቢሮ በግብርና መካናይዜሽን የምርት አሰባሰብና የምርት ማሰባሰቢያ ማሽኖች ክራይ አቅርቦት ዙሪያ ከባለድርሻ አካላት ጋር የምክክር መድረክ አካሂዷል። በግብርና ሚኒስቴር የግብርና መካናይዜሽን ዳይሬክተር ተወካይና የሰብል ልማት መካናይዜሽን ቴክኖሎጂ አቅርቦት ዴስክ ኃላፊ አቶ ብርሃኑ ከበደ መድረኩ አርሶ አደሩ በግብርና መካናይዜሽን ዘርፍ የሚያነሳውን ችግር ለመፍታት ወሳኝ ውይይት የተደረገበት መድረክ እንደሆነ በመግለጽ፣ ለዘርፉ ትኩረት በመስጠት ሀገሪቱ የምግብ ዋስትናን ለማረጋገጥ እየተገበረች ያለውን ተግባር ለማሳካት በትኩረት እንደሚሰራም ተናግረዋል።
የዛሬ ምክክር መድረኩ በጣም ደስ የሚል፣ ሪጅኑ የሚያስመሰግን ስራ ነው። ለምን ሁሌ በጣም challenged እና እንደ ችግር የታሰበ እንደዚህ አይነት ምክክር መድረክ አለመኖሩ፣ ያመረትነው የግብርና ምርት በትክክል harvest አድርገን ሰብስበን ወደ ጎተራ የምናስገባበት ችግሮቹ እየታዩት ነበሩ። Especially አርሶ አደሮች እንደ ትልቅ ችግር ሲያነሱት የነበረ እንደዚህ አይነት ዛሬ የተዘጋጀው ምክክር መድረክ ትልቅ መልስ የሚሰጥበት condition ያየንበት ነው። On top of that ደግሞ እዚህ ጋር የተገኙት more than ሶስት or አራት አካላቶች ናቸው። አንድ በ government፣ private union ኦቹና እነዚህ investor ኦቹ ናቸው። ስለዚህ ምንድነው፣ ይሄ ችግር በአንድ አካል ብቻ አይደለም፣ በ collaboration ወይ ደግሞ በትብብር የሚፈታ ችግር በመሆኑ አንጻር ግልጽና በጣም clear የሆነ information እና discussion ነበረ። ስለዚህ ግብርና ሚኒስቴርም እንደዚህ አይነት ምክክር መድረክ ላይ attend አድርጎ ወይ ደግሞ join ማድረጉ ጥቅሙ ዋና እኛም በበኩላችን ምን አይነት challenge ኦቹ፣ ምን አይነት ችግሮቹ አሉ ክልሉ ላይ፣ ደግሞ መቀጠል ያለበት opportunity ዎች ውስጥ ምንድን ናቸው፣ in future ወይ ደግሞ ወደፊት intervene ማድረግ የምንችለው ነገሮች ውስጥ ምንድን ነው ብለን ይህንን discussion attend አድርገናል። ስለዚህ በጣም ጥሩ እና የሜካናይዜሽን ግብርና ውስጥ ምን ያህል contribution እንዳለ፣ ከመሬት ዝግጅት እስከ processing ላይ የሙሉ value chain ኑ ላይ የሜካናይዜሽን የሰው ጉልበት ቀንሰን የኛ ምርትና ምርታማነት ስናስጨምር እንግዲህ የምግብ ዋስትናን የምናረጋግጥበት አጋጣሚዎች ይፈጠራሉ ማለት ነው።
በግብርና ሚኒስቴር የግብርና መካናይዜሽን ዳይሬክተር ተወካይ አቶ ብርሃኑ ከበደ አክለውም በቀጣይ በክልሉ በማሽነሪ ክራይ አቅርቦት ዙሪያ ያለውን ችግር ለመፍታት ከሚመለከታቸው አካላት ጋር በቅንጅት እንደሚሰራም ገልጸዋል።
የተነሱ ቅሬታዎቹ እውነት ለመናገር በሪጅኑ ብቻ ራሱ solve ማድረግ የሚቻልበት ይታየኛል። ማለት ይህን ያህል ከባድ ችግር የሚባልም ባይሆኑም እኛ ግን የምናደርገው collaboration ወይ ደግሞ ቅንጅቱ በትክክል እየሄደ ነው እየሄደ አይደለም የሚል ነው። ለምን በተለይ የተነሳ ከ investor ና አርሶ አደር መሀል ያለው ነው። የክራይ ሁኔታ፣ የማሽነሪ የሚያከራዩበት ሁኔታ የዋጋ ጭማሪ ይታይበታል። ለምሳሌ ድህረ ምርት ስብሰባ ላይ ሲሰበሰብ የዋጋ fluctuation ወይም ደግሞ የዋጋ ከፍ ማድረጉ አብዛኛው የ crop maturity በደረሰበት ጊዜ እኛ እሱ ምንድነው ሌላ ክልልም ያለው experience በተለይ fair የሆነና በጣም profit ኡን በጣም maximum በማይሆን መልኩ fair የሆነ price fix አድርጎ እንዲጠቀሙ እናደርጋለን። ሌላኛው ደግሞ ከክልል ጋር jointly እንድንሰራም ያደርገናል። እንደዚህ አይነት ችግሮቹ አሉ ሲባል እኛም intervention ለማድረግ ከ service provider ኦቹ ጋር ማሽኖቹን provide ከሚያደርጉት እንደዚህ አይነት ምክክር መድረክ በፌዴራልም እናዘጋጃለን።
በማዕከላዊ ኢትዮጵያ ክልል ግብርና ቢሮ የኃላፊ ተወካይና የቢሮው ጽሕፈት ቤት ኃላፊ አቶ አህመድ አቢብ በክልሉ የምግብ ዋስትና ለማረጋገጥ ከውጭ የሚገቡ ምርቶችን በሀገር ውስጥ ምርቶች ለመተካት፣ ወደ ውጭ የሚላኩ ምርቶችን በብዛትና በጥራት ለማቅረብ የግብርናውን ዘርፍ ውጤታማነት ማረጋገጥ እንደሚገባ ገልጸው፣ ከዚህ አኳያ የግብርና መካናይዜሽን ወሳኝ ሚና እንዳለው ተናግረዋል።
ግብርና ዘርፈ ብዙ የሆኑ ዓላማዎች አሉት። በዋናነት የምግብና የስነ ምግብ ዋስትናችን ማረጋገጥ ነው። ቀጥሎ የገቢ ምርትን ምርታችን ደግሞ እንደዚሁ በሀገር ውስጥ መተካት፣ እንደዚሁ ደግሞ ወደ ውጭ የሚወጡ ምርቶችን በብዛትና በጥራት አምርተን ዶላር ወደ ገቢ ምንጭ ማምጣት ነው። ከዚህ በላይ ግብርና በየቦታው አሁን ስራ ዕድል ፈጠራን እየፈጠረ ነው። በዘርፉ ላይ ደግሞ ስራ ዕድል ተጠቃሚዎችን ማበራከትና እንዲጠቀሙ ማድረግ ነው። እንደዚሁም ሌላኛው ዓላማው የግብርና ኢንዱስትሪዎች በዚህ ሰዓት ላይ ሙሉ ወይ ደግሞ በሚፈለገው ላይ ምርታቸውን እያገኙ አይደለም። በጥራትም በብዛትም ያንን ነገር ማቅረብም የዚሁ ዓላማ ነው የሚሆነው ማለት ነው። ከሁሉ በላይ ግብርናችን ውጤታማ ሆኖ ምርትና ምርታማነትን ጨምሮ የምንፈልገው የምግብ ዋስትናችን ካረጋገጥን በኋላ ከድህነት ቀድሞ የሚላቀቅ ክልልንና ቤተሰብን መፍጠር ነው። ለዚህ የተዘጋጀ ወይ ደግሞ ይሄንን ሊያግዝ የሚችል መድረክ ነው ማለት ነው። ግብርና መካናይዜሽን ሁል ጊዜ ኮምባይን ሃርቨስተርና ትራክተር አይደለም። በዘርፉ ያሉ ባለሙያዎች በደንብ እንደምታውቁትም እንደሚተነተነው ግብርና መካናይዜሽን ያለንን በሰው ኃይል የሚሰሩ ሰዎችን ጉልበት ስራ የሚቀንስ፣ ጥራትን የሚጨምር እና በትንሽ ኃይል ብዙ ስራ ማስራት የሚቻልበት ሁኔታ መፍጠር ነው። ሁሉም ጊዜ ትዝ የሚለው ለእኛ ትልልቅ ማሽኖች ናቸው። በየቦታው የግብርናን ዝማኔ ሊጨምሩ የሚችሉ፣ የምርት አገልግሎትን ጥራትን ሊጨምሩ የሚችሉ፣ በጉልበት ጉልበትን ደግሞ መቀነስ የሚችሉ በርካታ ማሽኖች በየአካባቢው ገብተዋል፣ እየገቡም ይገኛሉ።
አቶ አህመድ ሀቢብ አክለውም የድህረ ምርት ብክነትን በመከላከል ምርትና ምርታማነትን ለማሳደግ በቅንጅት ሊሰራ እንደሚገባ አሳስበው በክልሉ የ2017 የምርት አሰባሰብ ያለ ብክነትና በጊዜ እንዲሰበሰብ በማድረጉ ረገድ ሁሉም የበኩሉን ሊወጣ እንደሚገባም ተናግረዋል።
በእውቀት አቀናጅተን መጠቀምና ያለመጠቀም ጉዳይ ነው የሚሆነው ማለት ነው። ይህ ስራ የምንሰራ ከሆነ ቅድም በመግቢያ ላይ እንዳስቀመጥኩትም ሶስት አካላት ዛሬ እዚህ ያለን የሶስታችንን ቅንጅት በእኩል ያስፈልጋል ማለት ነው። አንዱ መንግስት ነው። መንግስት የደጋፊነት ሚናውን የክህሎት gap መሸፈን እንዳለበት፣ አጠቃላይ ማሽኖቹ የሚገኙበትንና ሁኔታዎችን የማመቻቸት ግዴታ አለበት። ይህ ተልዕኮ ተጥሎበታል። ሌላኛው ህብረት ስራ ማህበራት ነው። የህብረት ስራ ማህበራት ሚና በእኛ ሀገር ውስጥ ማዳበሪያ ማሰራጨት ብቻ ነው። ግብርናችን ይዘምን ካልን፣ ግብርናችን ምርትና ምርታማነትን ይጨምር ካልን፣ ግብርናችን እሴት የጨመረ ምርት መኖር አለበት ካልን እና በዘርፉ ያሉ ሰዎች መጠቀም አለባቸው ከላይ እስከታች ብለን ካልን የእሴት ሰንሰለት ውስጥ ያሉ ነገሮች ማህበራት በጣም ወሳኝ ናቸው። በዚህ ዘርፍ የተሰማራ ሰዎች ሚናችን ቀላል አድርገን ማየት የለብንም። ስለሆነ እዚህ የተገኘ ነው ማለት ነው። ስለዚህ በእኛ በማህበራችን ውስጥ የተሰማሩ በአባላትም ሌሎች አርሶ አደሮችን ከኛ ብዙ ይፈልጋሉ። ስለዚህ በእጃችን ባለው ማሽነሪዎች አባላችን እንዲጠቀም በማድረግ ረገድ የመጀመሪያ ሚና ቢሆኑ ህብረት ስራ ማህበራት service መስጠት ብቻ ሳይሆን margin ማግኘት አለባቸው፣ ልክ ማግኘት አለባቸው። አገልግሎቱ እንደተጠበቀ ሆኖ ይህ የሚሰሩ ከሆነ ግን ሚናችን ተረድተን መሄድ አለብን ማለት ነው። የህብረት ስራ ማህበራት ሌላኛው ተኪ የሌለው ሚና ያለው ውድ የሆኑ ባለሀብቶች እዚህ ያላችሁ መሀላችን ላይ ትገኛላችሁ ብለን እንገምታለን። በዋናነት ዛሬ እዚህ የተገኘንበት ዓላማ እናንተ ከኛ ጋር ሆናችሁ ሶስቱም አካላት ተቀናጅቶ ስራ ከሰራንና በዚህ የግብርና መካናይዜሽን የምርት አሰባሰብ ላይ በዋነኝነት ትኩረት አድርገን የምንወያየው ውይይት የእናንተ ሚናም እንደዚሁ ተኪ የሌለው ማለት ነው።